Voice of America.
ከቤኒሻንጉል ጉሙዝ ክልል ካማሺ ዞን በሎ ጃንፎ ወረዳ በግጭት ምክንያት ከመኖሪያቸው የተፈናቀሉ 527 አባወራዎች ባህር ዳር ከተማ ጊዮርጊስ ቤተክርስቲያን ውስጥ በልመና ላይ እንደሚገኙ በተወካዮቻቸው አማካይነት ለአሜሪካ ድምፅ ገልጸዋል። በእርሻ፣ በከብት ማርባትና በንግድ ሥራ ይተዳደሩ የነበሩ ቁጥራቸው የበዛ ወጣቶች፣ እናቶችና ሕፃናት ጭምር በቤተ ክርስቲያኒቱ ቅጥር ግቢ ውስጥ ተጠልለው እንደሚገኙ ተናግረዋል። የአማራ ክልል መንግስት እንዲያቋቁማቸው ጥያቄ ቢያቀርቡም የሚሰማቸው አለማግኘታቸውን በመግለጽ አማረዋል። ጽዮን ግርማ ተጨማሪ አላት።
የምንገኘው በባህር ዳር ከተማ ቅዱስ ጊዮርጊስ ቤተክርስቲያን ግቢ ውስጥ ነው ሲሉ በስልክ የነገሩን በአማራ ክልል የተለያዩ ቦታዎች ተወልደው ከ20ና ከዛ በላይ ዓመታት በቤንሻንጉል ጉሙዝ ክልል ከማሼ ዞን በለው ጃፎይ ወረዳ ውስጥ ኑሮ መስርተው ሲኖሩ እንደነበር ይገልጻሉ። ያነጋገርናቸው ሰዎች እንደሚሉት ጥቅምት 17 2010 ዓ.ም አንድ የቤንሻንጉል ክልል ተወላጅ ነዋሪ ሕይወቱ አልፎ በመገኘቱ ግድያው የተፈጸመው በአማራ ክልል ተወላጆች ሊሆን ይችላል በሚል ጥርጣሬ ጥቃት እንደተፈጸመባቸው ነው። ከተፈናቃዮቹ አንዱ የሆኑት አቶ አበባው ጌትነት ወደ ኋላ ወደ ጥቅምት ወር ተመልሰው ለመፈናቀላቸው ምክንያት የሆነው ግጭት አደረሰ ያሉትን አደጋ ያስረዳሉ።
149 ቤት ተቃጥሏል። 13 ሲተውብናል። 9 ሲቀበሩ አራት ግን በውሃ ጉድጓድ ውስጥ ከቱ ስርዓተ መቃብራቸው ሳይፈጸም የቀሩ ናቸው። 49 ቁስለኛ እስከ ጥቁር አንበሳ አዲስ አበባ ድረስ ታክመው ያው አካል ጉዳተኛም አሉ፣ ያገገሙም አሉ። ቁስለኞች በጦርና በቀስት የተወጉ ናቸው። ሰው ላይ ጉዳት ሲደርስብን በንብረታችን ላይ ከፍተኛ ውድመት ደርሶብናል። አዝመራ በጋሪ ከቷል። ከብቶቻችን በጋሪ ታርደውብናል። ምንም የያዝነው ንብረት የለም። ራሳችን ለማውጣት ነው ጥለን አካባቢውን ጥለን የወጣ ነው። ህይወታችን ለማትረፍ በዚህ ምክንያት ነው ተፈናቅለን በዛ ቦታ ተሰባስበን አሁን ከመንግስት ጥየቃ እየጠየቅን ያለ ነው።
የስልኩ ጥራት እጅግ አስቸጋሪ በመሆኑ የድምጽ ችግር ያለበት ሲሆን አቶ አበባው እንደሚሉት በአጠቃላይ 13 ሰዎች ተገለው 9 እንደተቀበሩ፣ 4 አስክሬን ደግሞ በውሃ እንደተወሰደ፣ 149 ቤቶች እንደተቃጠሉና 49 ሰዎች አዲስ አበባ ጥቁር አንበሳ ሆስፒታል ገብተው እንደታከሙ ነው። ከዚህ ግጭት በኋላ ከፌዴራል የተላኩ የጸጥታ አካላት በመካከል በመግባታቸው ለተወሰነ ጊዜ ግጭቱ ጋብ ቢልም ኑሯቸውን መቀጠል ስላልቻሉ ቀያቸውንና ንብረታቸውን ጥለው ወደ ተወለዱበት አማራ ክልል በተለያየ መንገድ ተጓጉዘው የክልሉ መንግስት ዋና ጽሕፈት ቤት ወደሚገኝበት ባህር ዳር ከተማ መግባታቸውን ነው። ወይዘሮ ፋንታነሽ ሌው እርሳቸውና ባለቤታቸው የእርሻ ስራ እየሰሩ 5 ልጆቻቸውን ያሳድጉ እንደነበር ገልጸው አሁን ግን ምክንያቱን ያላወቁት ግጭት ተነስቶ ከቤንሻንጉል ቤታቸውን ጥለው ባህር ዳር ቤተክርስቲያን ደጅ በልመና ላይ እንዳሉ ገልጸውልናል።
ሁሉም ሀብቱን ንብረቱን በቃ የሳር ቤቱን በሙሉ ወድሟል። ቆርቆሮ የሰሩትም እየጣሉ ነው፣ እየተባረሩ በየጫካው እየሾለኩ እየጣሉ ነው ልጆቻቸውን ያወጡና ሚስቶቻቸውን ያወጡ እንጂ እዚያ የቀረ ሰው የለም። ስራ ላይ እንደዋልኩ ነው። ማታ ላይ ነው የገባው። ማታ ላይ ስገባ ስራ እንደዋልኩ እርብሻ ሆኖ ከተማ ላይ እርብሻ ሆኖ አገኘሁት። ከዚያ በኋላ ልጆቼን ይዤ ሽሸት ነው የወጣሁት። አምስት ልጆች አሉኝ። ያው ከኔ ጋር ስድስት፣ ባለቤቴ ጋር ሰባት ነበር። ባለቤቴ እንደዋልኩ ሲወድም በቃ አልስማ ብሎ ጥሎ በትሜና ነው የሄደው። ልጆች ከኔ ጋር ናቸው። አሁን እዚህ ሁለቶችን ይዣቸዋለሁ። ሶስቶችን ያው ከዘመድ ላይ ነው ጥያቸዋለሁ።
አቶ አበባው ጌትነት ተፈናቃዮቹ ቤንሻንጉልን ለቀው ባህር ዳር ከተማ የገቡበትን ሌላውን ምክንያት ሲገልጹ ከዚህ ቀደም በ1995፣ በ2000 እና በ2003 ዓ.ም በተመሳሳይ ግጭት ተከስቶ ነገሮች እንዲረጋጉና ተመልሰው እንዲሰፍሩ መደረጋቸውን ጠቁመው በየጊዜው የሰው ሕይወት እየገበርን ሰርተን ያፈራነውን ንብረት እየወደመ የምናሳድጋቸው ልጆች ከትምህርት ገበታቸው እየተፈናቀሉ ከምንኖር በቃ ወደ ተወለድንበት ክልል ተመልሰን ሰርተን እንኑር ብለን ነው ብለዋል። የአማራ ክልል መንግስት በቤንሻንጉል ሁኔታዎች ስለተረጋጉ ወደ መኖሪያቸው እንዲመለሱ እሱ አያዋጣንም የሚሉ ከሆነ ደግሞ ወደ የትውልድ ቀያቸው ሄደው ከማህበረሰቡ ጋር ተቀላቅለው ስራ ፈጥረው እንዲሰሩ እንጂ ከመንግስት የሚደጎም ነገር እንደሌለ ተነግሮናል ይላሉ። የተፈናቃዮቹ መከራከሪያ ደግሞ በአንድ ሀገር ውስጥ ተዘዋውረው ሰርተው ያፈሩት ንብረት በህገ ወጥ መንገድ ከወደመ ተጠያቂው መንግስት ስለሆነ መንግስት ሊያቋቁመን ይገባል የሚል ነው።
ከ17 ጀምረን እስከ ታህሳስ ድረስ ያው በተለያየ ኃይል እየታገዝነ ቦታው ላይ ነበር። ከዚያ ግን አካባቢውን ለቀን ወጥተን ባህር ዳር ርዕሰ መስተዳድር ታህሳስ 8 ቀን ደብዳቤን ያስገባነ የተፈናቀልንበት ምክንያት ጀምረን ያው ከነ አቤቱታችን አስፍረን ነበር። መልስ ልናገኝ አልቻልንም። ከዛ እስከ አሁን ድረስ መልስ እየጠየቅን ነው። አሁንም የክልሉ መንግስት ግን ፈቃደኛ ሆኖ የጠየቅነውን ጥያቄ ሊመልስልንና ፈቃዳችንን ሊፈጽምልን አልቻለም። እርዳታ አይደለንም። ቤተክርስቲያናት እየረዳችን የምንገኘው።
አቶ አበባው ተፈናቃዮቹ ባህር ዳር ሲደርሱ በአባይ ማዶ የምግብ ዋስትና ግቢ ተጠልለው እንደነበር፣ ከዚያም በሁለት የተለያዩ ቤተክርስቲያኖች ገብተው እንደተባረሩና በመጨረሻ ግን የቅዱስ ጊዮርጊስ ቤተክርስቲያን እንደተቀበላቸው ይገልጻሉ።
በቅዱስ ጊዮርጊስ ቤተክርስቲያን ሂደን የክልሉ ፓትርያርኩን ዋና ጳጳሱን በማግኘት ያው 200 ህዝብ ተንበርክኮ ለምኖ ቤት የለ ደካማ የለ ምን የለ አስፋልት ላይ ነው በጉልበቱ ተንበርክኮ እንግዲህ በአሁን የተፈሰሰ ነው። እኒህን አባት ከእግዚአብሔር ጋር ሆነው ምሕረትና ሰላም የጠየቅነውን ጥያቄ ደግሞ መፍትሄ እንድናገኝ በሽምግልና የክልሉ መንግስት ጠይቀው የእኛ መፍትሄ እንዲፈለግልን ነው የጠየቅነው እና እስኪ አሁን ለጊዜው ዋና የክልሉ ርዕሰ መስተዳድር ስለሌለ የተወሰነ ቀን ጠብቁኝና በዚህ በቤተክርስቲያን ተጠልላችሁ ቢያንስ መፍትሄ እንድታገኙና እኛም ከመንግስት ጋር በመሆን ከእግዚአብሔር ጋርም እንቸገራለን፣ እንጠይቃለን። ያው ለጊዜው ግን በቤተክርስቲያን ተጠልላችሁ ቆዩ እና እጠይቅላችኋለሁ እስከ ሶስተኛው ቀን ድረስ ሂጄ እጠይቃለሁ የሚል ቃል ነው የሰጡን።
ሌላዋ ተፈናቃይና የአንድ ልጅ እናት መሆኗን የገለጸችልን ወይዘሮ ሀገሬ ጥላሁን በእርሻ፣ በከብት ማርባት፣ በንግድ ስራ ይተዳደሩ የነበሩ አብዛኞቹ ወጣቶች በድንገት ተፈናቅለው ሕይወታቸው ወደ ልመና ተቀይሯል ብላለች።
ቦታ ሰጥቶ አስሩን ስንሰራ ሁሉም ወጣት ነው ያለው። ሰፍረንና ሰርተን ብንለወጥ በጎዳና ላይ ተዳዳሪ ሆነን ነው የምንኖረው። እኛ እየለመን እየበቃ እየለመን ልጆች አሉ የእነሱ ስናጣ እንለምናለን። በቃ ሻርባ እንለምናለን። እና ከዚህ ሁሉ መንግስት ይሄ ነው መተዳደሪያ ቢሰጠንና ሰርተን ብንለወጥ በቃ ቢሰጠን ቦታ አሁን ብዙ አለ ሀሳብ ቢጠይቅ ብዙ ነገር ነው የሚፈቅድላቸው። እኛ የዚህ ሁላ እንዴት መንግስት እንደዚህ ብሎ ያየናል የሚያርገ እንደ ውሻ ለምን ያባርሩናል? ጃስ ውሻ ያህል እኮ አያከብሩንም። እንዴ በቃ ቢሮውን ዘግተው የለም ሰው ነው ውጭ በዛ ላይ ምንም ሳናጠፋ ይመቱናል። ውጭ ከቢሮ ላይ ይመቱናል። ምን የክርስቲያን ስራ እንግዲህ መኪና መንገድ ዘጋችሁ ሲሉ መኪና መንገድ ለቀን ነው የምናልፈው። እንዲያ ሆኖም እየተመታን እያልን ነው እና መንግስት ሄዱ ፍትህ ፈልገን በእግራችን እስኪ ከቤኒሻንጉል ጉሙዝ ብዙ ድረስ በእግራችን እየለመን መጥተን ቢያንስ መንግስት ለምን አያይልም ጉዳይ ፍትህ ለምን አይሰጠንም? ቤተ ክርስቲያን ራሱ ሄደን አድረን ከቤተ ክርስቲያን ፌዴራል አስወጡን ይክሩ ብለው ማለት ነው። እኛ እንግዲህ ምንም አንል እዚህ ህጻናት አለን፣ እናቶች ምን ያለን ወንዶች መኪና ጉዳይ ስንሮጥ ነው ይሄዱ። እንግዲህ ሆኖም ስንል ምንድን ነው እዚህ እኛ ምን ተበድለን ነው እንጂ በድለን አልመጣም ለምንድን ነው አታዩልንም ምናምን ስንል በቃ የቤታቸው ሆና ቢያንስ በቃ አላለም ትንሽ እንኳን ክብር የላቸውም። በቃ ወደ የምትሄዱበት ሰርታችሁ መብላት ትችላላችሁ የፈለጋችሁ ድረስ ብሎ በቃ እኛ ይሆናል አይደል በቃ እንደ ቆሻሻ ጥጋጊ እንደሚደሱ ነገር ነው የሚያዩን።
የተፈናቃዮቹ ጥያቄ አንድ ነው። ከዚህ በኋላ ወደ ቤንሻንጉል ክልል ተመልሰን መኖር ስለማንችል የአማራ ክልል መንግስት የወደቅንበትን ችግር ተረድቶ ያቋቁመን የሚል። ይህንን ጥያቄያቸውን ይዘን የአማራ ክልላዊ መንግስት የኮሚኒኬሽን ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን ጋራ በተደጋጋሚ የስልክ ሙከራ አድርገን ስልካቸውን ስለማያነሱ ምላሻቸውን ማግኘት አልቻልንም። በተጨማሪም የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በጉዳዩ ላይ የሚሰጠው ምላሽ ለማግኘት የክልሉ ፕሬዝዳንት አቶ አሻድሌ ሀሰን የእጅ ስልክ ላይ ሙከራ አድርገን ነበር። የእርሳቸውም ስልክ አይነሳም። ሙከራችንን እንቀጥላለን። ምላሻቸውን እንዳገኘን ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።